በጎንደር ከተማ አስተዳደር በኢንዱስትሪ ዘርፍ መሰማራት የሚፈልጉ ከ202 በላይ ባለሀብቶች በባለፈው ዓመት መጨረሻ ወራትና በዚህ ዓመት የኢንቨስትመንት ፍቃድ ወስደዋል። በቅርቡም 3.6 ቢሊዮን ብር ካፒታል ላስመዘገቡ ባለሀብቶች መሬት ለማስረከብ ዝግጅት እየተደረገ መሆኑንም ነው የከተማ አስተዳደሩ የሚገልጸው።
አጠቃላይ ጎንደር ላይ እናልማ የሚለው ጥያቄ በከፍተኛ ደረጃ እየጨመረ መጥቷል። ባለፈው ዓመት መጨረሻ አካባቢ የመጡትን ጨምሮ ከ202 ሰው በላይ የኢንቨስትመንት ፈቃድ የሰጠንበት ሁኔታ ነው ያለው። በቅርቡ በኢንዱስትሪ መንደር ቁጥር 5 3.6 ቢሊዮን ብር ካፒታል ላላቸው 81 ባለሀብቶች መሬት እናስረክባለን። እነዚህ ባለሀብቶች መሬት የሚወስዱት ለአርሶ አደሩ የሚያስፈልገውን ካሳ ከፍለው ነው የሚወስዱት።
በከተማዋ 2.6 ቢሊዮን ብር ካፒታል የአግሮ ፕሮሰሲንግ ኢንዱስትሪ ለመገንባት በአንድ ባለሀብት ጥያቄ ቀርቦልኛል ያለው ከተማ አስተዳደሩ፣ ይህም የኢንቨስትመንት ፍሰቱ መጨመሩን ማሳያ ነው ይላል።
በቅርቡ አንድ ባለሀብት 2.6 ቢሊዮን ብር ካፒታል ያለው 20 ሄክታር መሬት በአጠቃላይ የ agro processing complex ነው almost ለመስራት ያሰበው። ጥጥን ማዳመጥ፣ ጥጥ ፍሬን ወደ ዘይት መቀየር፣ ወደ cotton፣ cotton ኑን ወደ ፋይበር መቀየር፣ ፋይበሩን ደግሞ ወደ ልብስ መቀየር የሚያስችሉ እና ሌሎች ተያያዥነት ያላቸው ኢንቨስትመንቶች ፕሮጀክት ቀርቦልን በቅርቡ ለሱም ባለሀብት መሬት የማስረከብ ስራ እንሰራለን ማለት ነው።
መሬት ከወሰዱ 186 ባለሀብቶች 46 የሚሆኑት ወደ ማምረት ገብተዋል ያለው የከተማ አስተዳደሩ፣ ቀሪዎቹ ወደ ስራ እንዲገቡ ከተማ አስተዳደሩ ድጋፍ ያደርጋል ብሏል።
መሬት ከሰጠናቸው ውስጥ almost ወደ 46ቱ ወደ ማምረት ገብተዋል። ቀሪዎቹ ደግሞ በቅድመ ግንባታና ግንባታ ላይ ያሉ ናቸው። ቀሪዎችን ወደ ማምረት እንዲገቡ ለማድረግ የሚያስችሉ የጥሬ ዕቃ እጥረት፣ የማሽነሪ እጥረት፣ በተለይ ከኢትዮጵያ ልማት ባንክ ጋር የማስተሳሰሩ ጉዳይ ከተማ አስተዳደሩ ትኩረት ሰጥቶ እየሰራ ነው ማለት ነው። ለባለሀብቶቹ የብድር አገልግሎት እና የብድር አገልግሎት አቅርቦት እንዲመቻችላቸው።
በኢንዱስትሪ ዘርፉ 20 ሺህ ለሚሆኑ የስራ ዕድል የተፈጠረ መሆኑ የተገለጸ ሲሆን፣ በጎንደር ከተማ የግንባታ ዘርፉን ሊያሳድግ የሚችል በቤት ግንባታ ዘርፍ ለመሰማራት ጥያቄ ቀርቦልኛል ብሏል አስተዳደሩ።
10 ሪል ስቴቶች፣ 10 ሪል ስቴት ከ40 ሄክታር በላይ የሚጠይቁ ናቸው። የአስሩ ሪል ስቴት ከፍተኛ ካፒታል ያላቸው ናቸው። ከፍተኛ ካፒታል ከ370 ሚሊዮን ብር በላይ ካፒታል ያለው አንድ ሪል ስቴት እና ሌሎችም ተደማምሮ በቢሊዮን የሚቆጠር ብር ካፒታል ያላቸው ሪል ስቴቶች የኢንቨስትመንት ጥያቄ ጠይቀው ውሳኔ ወስነን ለክልሉ መንግስት አስተላልፈናል። ይሄ የከተማውን የቤት ችግር በመፍታት ረገድ የሚያበረክተው አስተዋጽኦ ከፍተኛ ነው። የከተማውን የቤት ችግር መፍታት ብቻ ሳይሆን አጠቃላይ የከተማውን የዚህ የኮንስትራክሽን ኢንዱስትሪ ከፍ በማድረግ ረገድ የሚያበረክተው አስተዋጽኦ የተሻለ ነው።
የጎንደር ከተማ ሰላም ከጊዜ ወደ ጊዜ እየተሻለ መምጣቱ ለከተማዋ የኢንቨስትመንት ፍሰት መጨመር ዋነኛ አስተዋጽኦ እያደረገ መሆኑን ከተማ አስተዳደሩ አስታውቋል። በቀጣይም የከተማዋን ሰላም ለማስጠበቅ የከተማዋ ነዋሪ ከመንግስት ጋር በጋራ መስራት እንደሚገባው ነው የተገለጸው።